ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት እንዴት ናችሁ? አሁን በደረሰን ሰበር ዜና በምዕራብ በለሳ ወረዳ በደረሰ የተሽከርካሪ አደጋ የ20 ሰዎች ሕይወት አልፏል። ዝርዝር መረጃውን ይዘናል። እናንተ ብቻ ቆይታችሁን ከኢትዮ ዜና ጋር በማድረግ subscribe እያደረጋችሁ እንዲሁም ደግሞ አስተያየቶቻችሁን እየሰጣችሁ አብራችሁን እንድትቆዩ እንጋብዛለን። በምዕራብ በለሳ ወረዳ በደረሰ የተሽከርካሪ አደጋ የ20 ሰዎች ሕይወት እንዳለፈ ተነግሯል። ከጎንደር ዙሪያ ወረዳ ወደ ምዕራብ በለሳ ሰዎችን አሳፍሮ ይጓጓዝ የነበረ አይሱዚ የደረቅ ጭነት ማመላለሻ ተሽከርካሪ ተገልብጦ የ20 ሰዎች ሕይወት ወዲያውኑ ማለፉን ፖሊስ አስታውቋል። በማዕከላዊ ጎንደር ዞን ፖሊስ የመንገድ ደህንነት ማረጋገጫ ዋና የስራ ሂደት አስተባባሪ ኮማንደር ውብነህ አስናቀ እንደተናገሩት ትናንት ምሽት 2 ሰዓት ገደማ ማለትም ሐሙስ ምሽት ማለት ነው፣ አደጋውን ያደረሰው የሰሌዳ ቁጥሩ ኮድ 3 01254 አዲስ አበባ የሆነ የጭነት ተሽከርካሪ ነው። የጭነት ተሽከርካሪው ከያዘው 25 ኩንታል ጭነት በላይ 40 ሰዎችን አሳፍሮ ሲጓዝ ምዕራብ በለሳ ልዩ ስሙ ወርሃላ በተባለ ቦታ ሲደርስ መንገድ ስቶ በመገልበጡ አደጋው ደርሷል። በአደጋው ሕይወታቸው ካለፈ 20 ሰዎች በተጨማሪ በ20 ሰዎች ላይ ከባድና ቀላል የአካል ጉዳት ደርሶባቸው ጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል። ተሳፋሪዎቹ የትንሣኤን በዓል ለማክበር ወደ መኖሪያ አካባቢያቸው ይጓዙ የነበሩ ናቸው ተብሏል። የአደጋው መንስኤ ፖሊስ በማጣራት ላይ ሲሆን ተሰውሮ የነበረው አሽከርካሪው በሕዝቡ ጥቆማ ዛሬ በዕለተ አርብ ማለት ነው በቁጥጥር ስር መዋሉም ነው የተገለጸው። ህብረተሰቡ ከዚህ መሰል አሰቃቂ አደጋ ራሱን በመጠበቅ በኩል የጭነት ተሽከርካሪን ከመጠቀም በመቆጠብ በህዝብ ማመላለሻ አውቶቡስ እንዲጓጓዝ ኮማንደር ውብነህ መልእክታቸውን አስተላልፈዋል። በነገራችን ላይ አድማጮቻችን፣ እዚህ አደጋው የተከሰተበት በለሳ አካባቢ ላይ የመንገዱም አመቺ አለመሆን ለአደጋው አስተዋጽኦ እንዳበረከተ ከዚሁ ጋር ተያይዞ ተገልጿል። ኢትዮ ዜናን እያደመጣችሁ አስተያየታችሁን እየሰጣችሁ እንዲሁም subscribe በማድረግ አብራችሁን ስለምትቆዩ እጅጉን አድርገን እናመሰግናለን።